በተለያዩ የኢንቨስትመንት ተግባራት ቦታ የተረከቡ ባለሀብቶች ፈጥነው ወደ ስራ እንዲገቡ በምክትል ርዕሰ መስተዳድር ማዕረግ የከተሞች ክላስተር አስተባባሪና የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመድ መሐመድ አሳሰቡ። ኃላፊ ይህንን ያሉት በኮምቦልቻ ከተማ በ4.7 ቢሊዮን ብር ወጪ የሚገነባ የገበያ ማዕከል የመሰረት ድንጋይ ባስቀመጡበት ወቅት ነው። አንተነህ ጸጋዬ ተጨማሪውን አዘጋጅቷል።
የመሰረት ድንጋይ የተቀመጠለት የጌታቸው አህመድና ጓደኞቻቸው የገበያ ማዕከል ግንባታ ሽርክና ማህበር 314 በሚሆኑ የንግዱ ማህበረሰብ አባላት የተቋቋመ ነው። ማህበሩ በሚያስገነባው ቅይጥ አገልግሎት ህንፃ የማህበሩ አባላት የራሳቸው መስሪያ ቦታና ቋሚ ሀብት እንዲኖራቸው ከማድረጉም ባሻገር ለበርካታ ዜጎች የስራ ዕድል በመፍጠር ለሰሜኑ የሀገራችን ክፍል ዘመናዊ የቢዝነስ ማዕከል ሆኖ ያገለግላል። ህንፃው የሚያርፍበት የቦታ ስፋት 12803 ካሬ ሜትር ሲሆን የግንባታ ወጪውም 4.7 ቢሊዮን ብር ይወስዳል ተብሏል። በከተማዋ በርካታ አስቻይ ሁኔታዎች ስላሉ ማዕከሉን በ2 ዓመት ውስጥ ገንብተን ለማጠናቀቅ እንሰራለን ያሉት የማህበሩ የስራ አስፈጻሚ ኮሚቴ አባል አቶ አህመድ ሀሰን ናቸው።
ኮምቦልቻ ላይ የኢንዱስትሪ ከተማ ነው ይሄ። የኢንቨስትመንት ቢሮ እንትኖች አሉ፣ እዛ አካባቢ የኢንቨስትመንት ስራዎች አሉ፣ ኢንዱስትሪ ፓርኮች አሉ። ለጅቡቲ ወደብ ደግሞ ቅርቡ ከተማ ኮምቦልቻ ከሌሎች የሀገሪቱ ከተሞች ሲነጻጸር ይሄ ነው። ስለዚህ እዚህ ላይ ደረጃውን የጠበቀ ዓለም አቀፍ ተወዳዳሪነት የሚኖረው ህንፃ ነው መገንባት የፈለግነው። ህንፃው እስከ G+13 ነው። ይጠናቀቃል ብለን የምናስበው በ2 ዓመት የግንባታ ጊዜ ውስጥ ነው ብለን ነው የምናስበው። ይሄ እንግዲህ በአባላት ሞራልና በሚገኘው የበጀት አቅም የሚወሰን ይሆናል።
የማህበሩ ምክትል ሰብሳቢ ዶክተር ተመስገን ቢሆነኝ ማዕከሉ ለንግዱ ማህበረሰብ ከፍተኛ ፋይዳ እንደሚኖረው ገልጸዋል።
ይህ የገበያ ማዕከል ተገንብቶ እውን ሲሆን ለአካባቢው የንግድ ማህበረሰብ ተረጋግተው ስራቸውን እንዲሰሩ ከማስቻሉም ባሻገር ሌሎችም የመስሪያ ቦታ አጥተው በተለያዩ ኮንቴነሮች ያሉ የንግዱ ማህበረሰብ ወደዚህ ሰብሰብ ብለው የንግዱን ማህበረሰብ በማሰባሰብ እጅግ በጣም ዘመናዊ የሆነ የግብይት ስርዓት እንዲኖር ከማሳለጡም ባሻገር ተጠቃሚውንም ደግሞ በአንድ ሞል ላይ በርካታ አገልግሎቶችን እንዲያገኙ ያደርጋቸዋል ማለት ነው።
የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍ ለማህበሩ ተገቢውን ድጋፍና ክትትል ይደረጋል ነው ያሉት።
ይህን የመሰለ ቦታችሁን ወደ ጥቅም በመቀየር የራሳችሁንም የከተማውንም እድገት እንድታሳልጡ መልእክት ነው የማስተላልፈው። ከዚህ በተረፈ በሚያስፈልጋችሁ ሁሉ እንደ ከተማ አስተዳደር ከጎናችሁ ነን። ክልሉም አሁን ደግሞ ከበፊቱ የተሻለ እንደውም ለሚሰራ ምቹ ጊዜ ያለ ከተባለ አሁን ነው። በእኔ ግምገማ በፊት የተለያየ ምክንያት ስም ይሰጥ ስላልነበረ፣ አሁን ግን እንደዛ አይነት የለም። ሌሎች የገበያ ማዕከሎች ጭምር እየተፈቀዱ ነው። ሰው ግን ያው አላቅሙ መሬት ይወስዳል። ከዛ በኋላ ደግሞ አጥሮ ይቀመጣል። የከተማው እድገት ያቀጭጫልና የሚያስፈልጋችሁን ሁሉ ለማገዝ ዝግጁ ነን።
በምክትል ርዕሰ መስተዳደር ማዕረግ የከተሞች ክላስተር አስተባባሪና የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ የከተሞችን መሰረተ ልማት ለማሟላት የህብረተሰቡ ተሳትፎ ወሳኝ ነው ሲሉ ተናግረዋል።
ኮምቦልቻ በርካታ መንገዶች ያስፈልጓታል። ኮምቦልቻ በርካታ የውስጥ ለውስጥ ድልድዮች ያስፈልጋታል። ኮምቦልቻ የተፋሰስ ስርዓቱ መስተካከል አለበት። ኮምቦልቻ የቆሻሻ የፈሳሽም የደረቅም የቆሻሻ አወጋገድ ስርዓቱ መስተካከል ይጠበቅበታል። እነዚህ ሁሉ ሊሰሩ የሚችሉት በመንግስት በጀት ብቻ አይደለም። ህብረተሰቡ በጋራ ተረባርቦ ከሌሎች የልማት ድርጅቶች ጋር በጋራ በመሆን ይሄንን እንደሚያሳካውና ጽዱ የሆነች ለነዋሪዎቿ ምቹ የሆኑ ከተማ እንደሚፈጠር ተስፋ አደርጋለሁ። ዛሬ ወይም ነገ ደግሞ ኮምቦልቻን ለማጽዳት እኛም ወጥተን ከወጣቶች ጋር ከእናንተ ጋር ሆነን ለማጽዳት መጥተናል እና የጽዳት ፕሮግራሙም ላይ እንድትሳተፉ በዚሁ አጋጣሚ ጥሪዬን ለማስተላለፍ እወዳለሁ።
ለተለያዩ የልማት ስራዎች ቦታ የተረከቡ ባለሀብቶች ፈጥነው ወደ ስራ እንዲገቡም ዶክተር አህመዲን መሐመድ አሳስበዋል።
እንደ ክልል በርካታ የኢንቨስትመንት ቦታዎች እየለሙ ይገኛሉ። ቢሆንም ግን እያለሙ ያለ ለረጅም ዓመታት ወስደው አጥረው ያስቀመጡ ወይም ደግሞ ዝም ብለው ትተው የተቀመጡ በርካታ የኢንቨስትመንት ቦታዎች አሉ። ይሄንን እርምጃ መውሰድ ጀምረናል፣ መንጠቅ ጀምረናል በተለያዩ ከተሞች። ስለዚህ ኮምቦልቻም የዛው አካል ነች። አጥረው የተቀመጡ ወደ ልማት ያልገቡ የኢንቨስትመንት ቦታዎች ካሉ አሁንም በአስቸኳይ ወደ ልማት እንዲገቡ ጥሪያችንን ለማቅረብ እንወዳለን።